አሁን በኋላ ህይወቴ ናት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ወንዶች ግን የጣሉባችሁን ሲያነሱባችሁ አትወዱም የሚባለው አባባል እውነት ሆኖ ተገኝቷል። ይስሐቅም ሩታዬን ከዚህ በኋላ በአንተ ምክንያት ነው ያገኘኋት ህይወቴ ናት ብሏል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደምታውቁት እንግዲህ እኔ ሴት ልጅ ስትጎዳ ከሴት ልጅ ጎን ነው የምቆመው። ምክንያቱም እኛ ሴቶች በብዙ ነገር ጥቃት ይደርስብናል። በተለይ ደግሞ በወንዶች እና ደግሞ ቁርጥ አድርገን በቃ የራሳችንን ህይወት መኖር ስንጀምር እራሳቸው ጥለውን ይሄዱና እራሳቸው ይበድሉንና እራሳቸው ልባችንን ውልቅ ያደርጉትና ያሳምሙትና ከዛ በኋላ እኛ በቃን በቃን ብለን ሁሉን ነገር ትተን በቃ ድክም ሲለን ከዛ ህይወት ይቀጥላል ብለን አዲስ ህይወት ስንጀምር መልሰው ይመጡና የሚቆሰቁሱት ነገርስ እኔ በጣም ነው የሚገርመኝ በጣም። ስለዚህ ሩታዬ እንግዲህ ብለው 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 አሁን ላይ ደግሞ ምርጫዋን መርጣለች። ስለዚህ በዛ ጋ አብርሽ አለ፣ እዚህ ጋ ዳኒ አለ። እኔ እኮ በጣም ግርም ያለኝ ነገር እሺ አብርሽስ እሺ ሚስቱ ናት፣ እንደው የፈለገ ነገር ያድርግ። እኔ እኮ የዳኒ ዘራፍ አባባል እንዴ ዳኒ ምን አገባህ አንተ? ቆይ ምንድን ነው የሚያገባህ? እኔ ነኝ ባሏ፣ እኔ ነኝ በቃ ምናምን ብለህ እኮ መፎከር ጀመርክ። በቃ እንዴ ምንድን ነው ከልጅቷ ህይወት ውጣ በቃ። ኢሳም ደግሞ እንግዲህ ያው ጓደኛ እንደሆነ በደንብ እናውቃለን። ግን በቃ ምንም ማድረግ አልችልም፣ በአንተ ምክንያት ሩታዬን አግኝቻለሁ፣ ህይወቴ ናት፣ በጣም ነው የማመሰግነው ብሎሃል። ምንም ማድረግ አይቻልም። በቃ እንዴ ህይወት ይቀጥላል እኮ የግድ ከእናንተ ጋር ሙጭጭ ብላ ማከክ የለባትም እኮ እንዴ። ሴቶችዬ እውነት ለመናገር እንደዚህ ነው በቃ ማድረግ ያለብን። አንድ ወንድ ላይ ሙጭጭ ማለት የለብንም በቃ የሆነ ማለት ለፍቅር ብላችሁ ብዙ መስዋዕት ትከፍላላችሁ፣ እስከ ጥግ ድረስ ትሄዳላችሁ። ግን ያ ነገር ማለት በቃ መስሎ ካልታያችሁ፣ እናንተን የሚያጠፋ ነገር፣ እናንተን የሚጎዳ ነገር መስሎ ከታያችሁ እርግፍ አድርጋችሁ ተውት። ለእናንተ ያለው ደግሞ ማለት ነው ይመጣል ይመጣል። በቃ ያ ሰው ለምን ሄደ፣ ያ ሰው ለምን እንደዚህ ያለ በቃ እድሜ ልካችንን ማለት የለብንም። ምክንያቱም ያ ሰው ሊያጠፋን ይችላላ። የሚወደን ሰው አለ። ከማይወደን ሰው ጋር ለምንድን ነው የምንዝረከረከው እድሜ ልካችንን ማለት ነው። እና እኔ የሩታዬ ምርጫ ተመችቶኛል። ምርጫሽ ምርጫዬ ነው እንዴ፣ ምርጫሽ ምርጫዬ ነው። ግን normal ጓደኛዬ ነው ስትይ ሰማሁሽ መሰለኝ ሩታዬ። ይሄ ነገር ግን ግልጽ አልሆነልኝም እኔ ብዙ ነገር ከማውራቴ በፊት ማለት ነው። እና ኢሳም ህይወቴ ናት ይላል፣ ሩታዬ ደግሞ የልብ ጓደኛዬ ነው ትላለች። እንግዲህ ግራም የሚያጋባ ነገር ነው። በእርግጥ ያው ገና ፎንቃ ውስጥ ስላልገባች ይሆናል፣ ገና ጅማሬ ስለሆነ ማለት ነው እንደዛ ያለችው። እና እኔ የገረመኝ ግን የዳኒ እንትን ማለት ማጎብጎብ ማለት ነው። ምን ታጎበጉባል? ሂድ ከዚህ እንዴ ከልጅቷ ህይወት ውጡ፣ በቃ ውጡ። አይደለም አንተ ቀርቶ ማለት ነው አብርሽ ራሱ የማይሆናት ከሆነ እግር ይብላ እንዴ። ትቀልዳላችሁ እንዴ? ምን ለምን ሲባል አሁን ካናዳ ልትሄድ ነው ስለተባለ ነው አይደለ? ሁላችሁም እየተነሳችሁ ዘራፍ ዘራፍ የምትሉት ምን ነው? እስከ ዛሬ ስታለቅ ሴት ነበራችሁ እያንዳንዳችሁ። ደግሞ እንዲህ አድርጌልሽ እንዲህ አድርጌ አይባልም። በቃ ያደረጋችሁትን ነገር እንዲህ አድርጌ እንዲህ አድርጌ አይባልም አይባልም። በቃ ጥሩ ነገር አድርገህላታል፣ በከፋ ሰዓት ከጎኗ ነበርክ፣ አለቀ በቃ። አሁን ደግሞ የራሷን ህይወት መኖር ጀምራለች። ምንድን ነው እንደዚህ እንትን ማለት? አሀ ኢሳም በነገራችን ላይ በጣም ጨዋ ልጅ ነው። አነጋገሩ ራሱ ስርዓቱ ራሱ ጨዋ ያሳደገው ሰው እኮ ይለያል። እውነት ነው የምላችሁ ይለያል። ጨዋ ያሳደገው ሰው አይደለም አንተ ቀርቶ ያ አለ ያ ማለት እንግዲህ አብርሽ ማለት ነው። እኔ አብርሽና ሩታዬ እንዲለያዩ አልፈልግም። በነገራችን ላይ ግን የማይሆን ከሆነ ግን የራሱ ጉዳይ ነው እንዴ! የምን መለማመጥ ነው? የማይሆን ከሆነ።
ኧረ ወደዛ ምን ነው ሸዋ ከሚወደን ጋ ከሚያከብረን ጋ ለእኛ ከሚያስብልን ሰው ጋር ነው እንጂ መኖር ያለብን ማለት ነው። ይሄ ለስሜቱ ወይንም ደግሞ ለጥቅሙ ከሚሯሯጥ ወንድ ጋር ምን በወጣን ምን በወጣን። ሩታዬ እኔ ከጎንሽ ነኝ በአሁኑ ሰዓት serious ማለት ነው። ምን አባቱናና ኧረ ወደዛ ኢሳምን የመሰለ ወንድ አግኝተሻል። እኔ ፍቅረኛሽ እንኳስ ባይሆን ጓደኛሽ እንኳስ ቢሆን ማለት ነው ያዋጣሻል። ምክንያቱም ከጨዋ ሰው ጋር ስትኖሪ ጨዋ ትሆኛለሽ፣ ቁጥብ ትሆኛለሽ፣ ብዙ ነገር ተማሪያለሽ ማለት ነው። እና በጣም ደግሞ ምርጥ ልጅ ነው፣ ምርጥ ልጅ ነው። ዩቲዩብ ይከፈትለት ደግሞ subscribe እናደርገዋለን እኛ ኢሳምን ማለት ነው። እኔ ቲክቶክ ላይ ነው የማውቀው። በነገራችን ላይ የዳኒ ጓደኛ ነው፣ ግን ምንም ማድረግ አይቻልም። በዳኒ ምክንያት ሩታዬን ተዋውቋል። አለቀ ደቀቀ። ተቃጠል እያንዳንድህ ማለት ነው። ይቃጠሉ፣ ወንዶችን ማቃጠል ነው ከዚህ በኋላ። እኔ ለወንድ ልጅ ምንም እንትን በፊት የወንዶች ጠበቃ ነበርኩ፣ በቃ የወንዶች ጠበቃ። አሁን ላይ ግን ማለት ነው ወንዶች ኧረ እንደው ግን መልካም ወንዶችም አሉ። እንደዚህ መጥፎ በመጥፎቹ ጀርባ ጥሩ ወንዶች አሉ። ከ100 አንድ 15% ማለት ነው። 90 80 ምናምን percent ጅላንፎ ናቸው። ኧረ ማርክም እያለቀሰ ነው እዛ ቤተሰብ፣ ማርክም እያለቀሰ ነው። ቸኮሌት እንግዲህ ቸኮሌት ደግሞ ምክንያቱን አትናገርም። ምክንያትሽን ተናገሪ ስትባይ ለምንድነው ምክንያትሽን የማትናገሩ? ቸኮሌት ይሄ ቢያንስ የከፋሽን ነገር ማርክ ምን እንዳደረገሽ ምን እንደሆነ ግልጽ አድርገሽ ብትነግሪ እኛም ባብረንሽ እናዝናለን። ዝም ብለሽ ብቻ መቃሰት ምን ይሉታል? ቆይ እኔ ግራ ገባኝ። ቤተሰብ የቸኮሌት ማርክ ቆፍጠን በል ደግሞ ወንዶች ደግሞ ማለት ነው አንዳንድ ጊዜ ቆፍጠን በል አታለቃቅሱ። ምንድን ነው የምታለቃቅሱት? እኔ እኮ ያናድዱኛል። እኔ የሚያለቅስ ወንድ አልወድም። ቆፍጠን ኮራ ብሎ በቃ serious ሆኖ ማናገር እንደዛ ነው እንጂ እሷ እንደዚህ ብላኝ አብርሽ እዛ ጋ ይነፋረቃል። የሆነ ነገር ሲከሰት በራሱ ሰዓት እንትን ይልና ነገሩን ያበላሽና ሩታ ነብር ሆና ስትመጣበት ያለቃቅሳል። ማርክም ይኸው አሁን ሊጀማምረው ነው ለቅሶ። እንዴ ራሳችሁን አስከብሩ እንጂ እንዴ ምንድን ነው እንደዚህ መቃጠል? እኛ በስንቱ እንቃጠል። እኛ ሴቶች የምንወደው ቆፍጣና ወንድ ነው። በነገራችን ላይ የሚያለቃቅስ አፈቅርሻለሁ እኮ እወድሻለሁ እኮ የሚል ወንድ አንወድም፣ እንንቃለን። በጣም ነው የምንንቀው እንደዚህ አይነት ወንድ። ግን ቆፍጠን ብሎ serious ሆኖ የሚናገር ወንድ ግን ነፍሳችን ነው። ነፍሴ እኮ ነው፣ ነፍሴ እኮ ነው። እናከብራችኋለን፣ እንወዳችኋለን። እኛ ግን ዝም ብሎ ንፍጡን የሚያዝረከርክ ወንድ ወደዛ በአናቱ ይቆም። አለቀ ደቀቀ በቃ። ውድ ቤተሰቦቼ ለማንኛውም በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። እወዳችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።